ዶክተር ቴድሮስ አድሃኖም ከኃላፊነታቸው እንዲባረሩ ፊርማ መሰብሰብ ተጀመረ። ፕሬዝዳንት ኢሳያስ በአነጋጋሪው የወደብ ጉዳይ አዲስ ሐሳብ ይፋ አደረጉ። ዶክተር አብይ ለአዲሱ ሚኒስትር ስልጣን መረቁላቸው። በጥንቆላ ባለቤትሽን አሳበድሽ የተባለችው ሴት አሳዛኝ ታሪኳን ይፋ አደረገች። ውድ ቤተሰቦች፣ በዚህች የመረጃ መሰናዷችን ተሰናድተው የሚጠብቋችሁ ትኩስ መረጃዎች አሁን በርዕሶቹ የጠቆምናችሁ ናቸው። ዝርዝራቸውን ደግሞ አብራችሁን ሆናችሁ ተከታተሏቸው። ዶክተር ቴድሮስ አድሃኖም ከኃላፊነታቸው እንዲባረሩ ፊርማ መሰብሰብ ተጀመረ። የዓለም የጤና ድርጅትን በዋና ዳይሬክተርነት ማዕረግ በመምራት ላይ የሚገኙት የሀገራችን ልጅ ዶክተር ቴድሮስ አድሃኖም ከሰሞኑ ዓለምን ፍርሃት ላይ በጣለው ከኮሮና ቫይረስ ጋር በተያያዘ ለዚህ ወረርሽኝ የሚገባውን ያህል ቦታ አልሰጡትም፣ ቫይረሱ በከባድ ፍጥነት እንዲሰራጭ እሳቸውም አንድ ምክንያት ሆነዋል በሚል change.org በተሰኘው ድረገጽ ላይ ከስልጣን እንዲነሱ ፊርማ እየተሰበሰበባቸው ይገኛል። እኛ ይህችን የመረጃ መሰናዶ እያዘጋጀን ሳለን እንኳ በዚሁ የኢንተርኔት መድረክ ላይ ከ350 ሺህ በላይ ሰዎች ፈርመዋል። ከዚሁ ድረገጽ ላይ ያገኘነው መረጃ እንዲህ የሚል ነው። በፈረንጆቹ ጥር 23 2020 ላይ ቴድሮስ አድሃኖም ገብረ ኢየሱስ በቻይና የተከሰተውን ወረርሽኝ ዓለም አቀፍ የጤና ስጋት ብሎ ለማወጅ አሻፈረኝ አለ። ሁላችንም እንደምናውቀው በዚህ ጊዜ ኮሮና ቫይረስ መድኃኒት የለውም። በበሽታው የተያዙትና የሞቱት ቁጥር በ5 ቀናት ውስጥ ብቻ ከ800 ወደ 10 ሺህ አሻቅቧል። ይህም ማለት ከ10 እጥፍ በላይ ነው። ለዚህ ደግሞ በከፊል ምክንያቱ ቴድሮስ አድሃኖም ኮሮና ቫይረስን ዝቅ አድርገው መመልከታቸው ነው። ቴድሮስ አድሃኖም ለዓለም የጤና ድርጅት ዋና ዳይሬክተርነት ኃላፊነት ብቁ አለመሆኑን አጥብቀን እናምናለን። ቴድሮስ አድሃኖም አሁኑኑ ከስልጣኑ እንዲነሳም እንጠይቃለን። ብዙዎቻችን እጅግ ተከፍተናል። የዓለም የጤና ድርጅት ከፖለቲካ የነጻ መሆን እንዳለበት እናምናለን። ቴድሮስ አድሃኖም ግን ምንም ምርመራ ሳያካሂዱ የሟቾችንና የበሽታው ተጠቂዎችን ቁጥር የቻይና መንግስት የሰጣቸውን ብቻ አምነው ተቀብለዋል። በሌላ በኩል ደግሞ ታይዋን በምንም አይነት የፖለቲካ ምክንያት ከዓለም የጤና ድርጅት መገለል የለባትም። ድርጅቱ የተመረጡ ሀገራት ዝርዝር ብሎ ካሰፈራቸው አንዳንድ ሀገራት እጅግ የላቀ ቴክኖሎጂ አላት። እባካችሁ ዓለም በ WHO እና በተባበሩት መንግስታት ላይ እምነት እንዲኖረው እርዳታችሁን አበርክቱ። ፕሬዝዳንት ኢሳያስ በአነጋጋሪው የወደብ ጉዳይ አዲስ ሐሳብ ይፋ አደረጉ። የምጽዋና የአሰብ ወደቦች የሚሰጡትን አገልግሎት የማሻሻል ስራዎች እየሰሩ እንደሆነ ፕሬዝዳንት ኢሳያስ አፈወርቂ በትላንትናው ዕለት ተናግረዋል። ፕሬዝዳንቱ ይህንን የተናገሩት ከሀገሪቷ ውስጣዊ ጉዳዮች ጋር በተያያዘ በትላንትናው ዕለት ከመንግስት መገናኛ ብዙሃን ጋር ባደረጉት ቆይታ ነው። የእነዚህን ወደቦች አገልግሎት ውጤታማነት ለመጨመር የማደስ፣ የማስፋትና የማሳደግ ስራዎች ለማከናወን እቅድ መያዙን ፕሬዝዳንቱ ይፋ አድርገዋል። ወደቦቹን ስናሻሽል ኢትዮጵያን ብቻ እያሰብን አይደለም። ዋነኛ ትኩረታችን ቀይ ባህር በቀጠናው ላይ ያላትን ቦታ ከግምት ውስጥ በማስገባት ሰፋ ያለ አገልግሎት እንዲሰጡ ያለመ እቅድ ነው ብለዋል ፕሬዝዳንቱ። ከተጋገዝን የተሻለ ውጤት ማስመዝገብ ስለምንችል በአካባቢው ኢኮኖሚያዊ ውህደት መፍጠር አንዱ የመንግስታቸው ዓላማ መሆኑን ተናግረዋል። ፕሬዝዳንት ኢሳያስ ከወደቦች በተጨማሪ ከመንገድ ግንባታ ጋር የተያያዙ እቅዶችም ላይ መረጃ የሰጡ ሲሆን በዚህም ኢትዮጵያንና ኤርትራን የሚያገናኙ መንገዶችም የሚያስፈልጋቸውን ጥገናም ሆነ ግንባታ ለመስራት መንግስታቸው አቅደዋል ብለዋል። በዚህም መሰረት ከአሰብ በደባዬ ሲማ ኢትዮጵያን የሚያገናኘውን መንገድ የማስፋት፣ ከምጽዋ በደቀ መሐሪ አድርጎ ዛላምበሳ፣ ከአስመራ በመንደፈራ ራማን የሚያገናኙት የአስፋልት መንገዶች ደግሞ የማሻሻል ስራዎች በዚህ ዓመት እንደሚጀምሩና የተጀመሩትም እንደሚጠናቀቁ ገልጸዋል። ፕሬዝዳንቱ በሀገሪቱ ውስጥ ያሉ የመሰረተ ልማት ግንባታዎችን፣ ኢንቨስትመንት፣ የኑሮ ውድነት እንዲሁም ሌሎች ጉዳዮች ላይ ለቀረቡላቸው ጥያቄዎች ምላሽ ሰጥተዋል። ከዚህም መካከል ለ2 አስርት ዓመታት ሲንከባለል የመጣው የመንግስት ሰራተኞች ደሞዝ ማስተካከያ ጥያቄ ላይ ምላሽ የሰጡት ፕሬዝዳንቱ ሰራተኞች አስፈላጊውን የኑሮ ወጪ የሚሸፍንላቸው በቂ ደሞዝ እንዳልነበራቸው አምነዋል። መንግስታቸው ይህንን ችግር ለመፍታት ከ2 ዓመታት በፊት የደሞዝ ማስተካከያ ማድረግ መጀመሩን ጠቁመው በደሞዝ ማስተካከያው ሂደት እስካሁን ጭማሪ ያልደረሳቸው የመንግስት ሰራተኞች የ2 ዓመት ድምር እንደሚደርሳቸው ፕሬዝዳንቱ ገልጸዋል። መንግስት የደሞዝ ማስተካከያ አሰራሩንም ለመተግበር እክሎች እንደገጠሙት የገለጹት ፕሬዝዳንቱ ይህም በሀገሪቷ ተገቢ ባልሆኑ ምክንያቶች የሸቀጦች ዋጋ ንረት በመፈጠሩ ነው ብለዋል። መንግስት ይህ ኢ ምክንያታዊ የሆነ የዋጋ ንረትን በቸልታ አያልፈውም፣ እርምት ይወስዳል በማለት አስጠንቅቀዋል። ያለውን የዋጋ ንረት ለማስተካከልም ባለፉት ዓመታት መንግስት የቤት ኪራይ፣ ስጋና የታሸገ ውሃ ላይ የዋጋ ተመን ማድረግ እንደጀመረ ምንጮች ይገልጻሉ። ዶክተር አብይ ለአዲሱ ሚኒስትር ስልጣን መረቁላቸው። በቅርቡ የኢኖቬሽንና ቴክኖሎጂ ሚኒስትር ሆነው የተሾሙት ዶክተር አብርሃም በላይ የኢትዮጵያ ኤሌክትሪክ ኃይል የሥራ አመራር ቦርድን እንዲመሩ በጠቅላይ ሚኒስትር አብይ አህመድ ተጨማሪ ኃላፊነት እንደተሰጣቸው ተረጋግጧል። ዶክተር አብርሃም እስካሁን የታላቁ ህዳሴ ግድብ ግንባታ ወደ ትክክለኛው መስመር እንዲመጣና እንዲፋጠን ከፍተኛ ክትትልና ድጋፍ ሲያደርጉ ቆይተዋል ተብሏል። ዶክተር አብርሃም በላይ በኢፌድሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ተይዞ የነበሩ ስራዎች ልምድ ላላቸው ዓለም አቀፍ ተቋራጮች እንዲሰጡና ተቋራጮቹም በተቀመጠው የጊዜ ሰሌዳ እንዲሰሩ በማድረግ በኩል ጉልህ የአመራር ሚና ነበራቸው። የገናሌ ዳዋ 3 የውሃ ኃይል ማመንጫ ፕሮጀክት የካሳ ጥያቄ እልባት አግኝቶ ለምርቃት እንዲበቃም ትልቅ አስተዋጽኦ አበርክተዋል። ቢተገበሩ ወጪ ከማውጣት ባለፈ ውጤታማ የማይሆኑ ረዥም ዓመታት የወሰዱ ፕሮጀክቶች በህጋዊ መንገድ እንዲቋረጡ በማድረግ ተቋሙንና መንግስትን ከተጨማሪ ወጪ ማዳን ችለዋል። በተጨማሪም የኢትዮጵያ ኤሌክትሪክ ኃይል ጤናማ የፋይናንስ አቅም እንዲኖረው በማድረግና በተቋሙ የአሰራር ስርዓቶችን በማሻሻል ተጨባጭ ለውጥ አምጥተዋል። የተቋሙን የዕዳ ጫና በተመለከተ ተቋሙ የሚመለከተውን ብድር ብቻ እንዲሸከምና ሌሎች ብድሮችን ግን ወደ ብድሩ ባለቤቶች እንዲተላለፉ የሚያስችል ቁርጠኛ አቋም በመያዝ የብድር ጫናው እንዲቀንስ አድርገዋል። በጥንቆላ ባለቤትሽን አሳበድሽ የተባለችው ሴት አሳዛኝ ታሪኳን ይፋ አረገች። ኤስተር ኪያማ በኬንያዋ ኒየሪ ከተማ በመምህርነት በመስራት ላይ ሳለች ነበር ያልጠበቀችውን ዜና በስልክ የሰማችው። ባለቤቷ ዴቪድ መታመሙን ደዋዩ ከነገራት በኋላ የአእምሮ ህመም እንደሆነ አስረዳት። በጎርጎሮሳውያኑ 2005 ኤስተር ከአንድ ዓመት በላይ ለሆነ ጊዜ ባለቤቷን አልተመለከተችውም ነበር። ምክንያቱ ደግሞ አንድ የንግድ ሥራ ለማከናወን በሚል ወደ ሌላ ከተማ በመሄዱ ነው። እሷ ልታገኘው በሄደችባቸው ጊዜያት በሙሉ ምንም አይነት ህመም አላስተዋለችም። ነገር ግን አንዴ መታመሙን በሰማች ጊዜ ሳታቅማማ ወዳለበት ቦታ መሄዷን ታስታውሳለች። ቤት ውስጥ ብቻውን ያወራ ነበር። እጆቹን እያወናጨፈ በተመስጦ ሐሳቡን ያብራራል። ምንም እንኳን ብቻውን ቢሆንም የሚያወራው በአጠገቡ ብዙ ሰዎች ተሰብስበው እንደሚያዳምጡት ነበር የሚያስበው። የኤስተር ባለቤት ወደ ሕክምና ቦታ ከተወሰደ በኋላ bipolar disorder የሚባል የአእምሮ እክል እንዳጋጠመው ተደረሰበት። ወደ ቤት ሲመለስ እንደውም ጭራሽ ባሰበት። እቤት ውስጥ ትቼው ከሄድኩኝ በጣም ነው የምሳቀቀው። አንድ ቀን ትቼው ሄጄ ስመለስ የቤቱን ጣራ አቃጥሎት ደረስኩኝ። ኤስተር ለረጅም ዓመታት የምታውቀው ባለቤቷ የማታውቀው ሰው ሲሆንባት ምን እንደምታደርግ ግራ ገባት። እየሆነ ያለውን ነገር ለመረዳትም እጅግ አስቸጋሪ ሆኖባት ነበር። በቃ የፈጀውን ይፍጅ ብላ ወደ ሕክምና ቦታ ለመውሰድ ስትሞክር ግን የባለቤቷ ቤተሰቦች ይከለክሏታል። እንደውም ልጃችንን በመተት ያሳበድሽው አንቺ ነሽ ብለው የወነጅሏት ጀመሩ። አባቱ መጥተው ሊወስዱት እንደሆነ ነገሩኝ። ልጄን በጥንቆላ ያሳበድሽው አንቺ ነሽ ሲሉኝ በጣም ደነገጥኩ። ለ15 ዓመታት በትዳር አብሯት ከቆየው ግለሰብ በእንደዚህ አይነት አሳዛኝ ሁኔታ መለየት ቢከብዳትም ከሷ በበለጠ እጅግ አስቸጋሪ የነበረው በትዳራቸው ያፈሯቸው ልጆች ነበሩ። ዴቪድ ወደ ቤተሰቦቹ ቤት ከሄደ በኋላ የጤናው ሁኔታ ከቀን ወደ ቀን እየባሰበት መምጣት ጀመረ። ነገር ግን ቤተሰቦቹ ጤናው የታወከው በጥንቆላ ምክንያት ነው ብለው ስላመኑ ወደ ሕክምና ቦታ ለመውሰድ አልፈቀዱም። በኬንያ በርካታ የጤና እክሎች ከጥንቆላና ከእርግማን ጋር የተገናኙ እንደሆነ ማህበረሰቡ ያምናል። ምንም እንኳን እነዚህ የጤና እክሎች በቀላል ሕክምና መዳን የሚችሉ ቢሆኑም ታማሚዎች ከሰው ተደብቀው በቤት ውስጥ እንዲቆዩ ይደረጋሉ። የኬንያ ጤና ሚኒስትር እንደሚለው በርካታ ኬንያውያን የጤና እክል ሲያጋጥማቸው ባለሙያዎች ጋር ሄዶ ከመታከም ይልቅ ባህላዊ ሕክምናዎችን ይመርጣሉ። የኤስተር ባለቤት ለ3 ዓመታት ከቤተሰቦቹ ጋር የቆየ ሲሆን በተለይም ደግሞ በዕድሜ ለገፉት እናቱ እጅግ አስቸጋሪ ሆኖባቸው ነበር። ልጃቸው አቅሉን ስቶ መመልከት የከበዳቸው እናት እሳቸውም ታመው ነበር። አንዳንድ ጊዜ የቤተሰቦቹ ጎረቤቶች ወደ ኤስተር በመደወል ስለ ባለቤቷ ሁኔታ ይነግሯታል። አንዳንድ ጊዜ ደውለው በመንገድ ላይ እየጮኸ እንደሆነ ይነግሩኛል። ወዲያው ሄጄ መኪና አከራይና ወደ ቤተሰቦቹ ቤት እመልሰዋለሁ። አንዳንድ ጊዜም ጥሩ ምግብ ሰርቼ አበላዋለሁ። ምንም እንኳን ባለቤቷ ጤናው እንዲመለስ የቻለችውን ሁሉ ብታደርግም ተወቃሽ ከመሆን ግን አላመለጠችም። እንደውም ባለቤቷም ጭምር ጥፋተኛ አድርጎ ቆጠራት። አንድ ቀን ቆንጨራ ይዞ አንቺ ነሽ በጥንቆላ ያሳበድሽኝ እያለ አባረረኝ። እንደምንም ብዬ አረጋጋሁትና እኔን ከገደልከኝ ማን ምግብህን ያበስልልሃል ስለው ቆንጨራውን ወርውሮት ሄደ።
ምንም እንኳን ዘመዶቿና ጓደኞቿ ባለቤቷን እንድትረሳው ቢነግሯትም እሷ ግን አሻፈረኝ ብላ ቆይታለች። ስንጋባ የገባነው ቃል አለ፣ መቼም ቢሆን ከአንዱ ጎን ላለመለየት። ገና ወጣቶች እያለን ነበር ትዳር የመሰረትነው። እውነቱን ለመናገር በጣም ነበር የምንዋደደው። አራት ልጆችንም አፍርተናል። ከ3 ዓመታት በኋላ ኤስተርና ልጆቿ ከአእምሮ ጤና ባለሙያ ጋር በመሆን ዴቪድን ከቤተሰቦቹ ለመውሰድ ወሰኑ። ሰርቀው ለማምጣትም ተስማሙ። ቤተሰቦቹ ሳይሰሙ ወደኛ ቤት ስናመጣው የእጅና የእግር ጥፍሮቹ በጣም አድገውና ቆሽሸው ነበር። እሱን ለማጽዳት ቀናት ነበር የፈጀብን። ጺሙም ቢሆን በጣም አድጎ ስለነበር አስፈሪ ገጽታ ሰጥቶታል። በአሁኑ ሰዓት ዴቪድ በሆስፒታል ሕክምናውን እየተከታተለ ሲሆን ሁለተኛ ወሩን አስቆጥሯል። ቤተሰቡም በመጨረሻ አንድ ላይ ለመሆን በቅቷል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ቆዩ።